ናችሁ ወይ ውዶቼ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ comment ማድረጋችሁን አትርሱ ማለት ነው ውዶቼ። እና እንግዲህ ጉድ ሲባል ጉድ ይቀጥላል አሉ። እና እንግዲህ ዛሬ የአብርሽ አድናቂዎች ምንድነው ሲናደዱ አበጋዝ ነው የሆነ የሚሉት ነገር አለና ዛሬ እንግዲህ ፍቅርዬና አብርሽ ምን ታመጣላችሁ ብታወሩ ብታቦኩ ተልካችሁ አታልፉም ብለው እንግዲህ ይኸው በምታዩት መልኩ ማለት ነው እንደዚህ ሆነው መጥተዋል። እንግዲህ የወደደ ይከተለን ያልወደደ ደግሞ ገደል ይግባ ብለው ምንም ብሏል አብርሽ። በነገራችን ላይ አብርሽ ከአሁን በኋላ በእኔ ህይወት ማንም አይመለከተውም፣ ማንም አይወስንልኝም ብሏል ማለት ነው። እንዳለውም እንግዲህ በተግባር እያሳየን ይገኛል ማለት ነው። እንግዲህ ውዶች ምን ማድረግ አይቻልም ማለት ነው። ያው እንግዲህ መቀበል ነው። አሁን እንግዲህ የፍቅርም አድናቂዎች የሩታም አድናቂዎች አምነው ተቀብለዋል። ስራ ነው ብለዋል። እነሱ ተስማምተው የሚሰሩት ስራ ነው። ለምን ብትሉ ሩታ አይታችኋል። ባለፈው ትንሽ ጠብ ተጣልታ ከአብርሽ ጋር ቀለበቷን አወጣ ምናምን ምናምን ነበር ነገሩ። ያም ድራማ ነው። የእነሱ ነገር ምንም እውነታ ነገር የለውም፣ አስተማሪም ነገር የለውም። ብቻ ዝም ብሎ እንደው ዝም ብሎ ነው እና ለመናገር በጣም ያናድዳሉ። ያኔ ድራማ ነው በቃ ሁሉም ሰው ነቅቷል። ስለዚህ ቢተውትስ ያኔ ቢያቋርጡትስ እና ሁላችሁ ነው እውነተኛ ነገር ቢሆን ትናንት አብርሽ ሩታ እንዴት እንደገፈተራት አይታችኋል። ማስመሰላቸው ወይኔ ወይኔ! የሩታ አድናቂዎች ምን አሉ? ልምምድ ላይ ናቸው ፊልም ለመስራት ብለው እርፍ አላሉ። እና እንግዲህ ማለት ነው አብርሽ ሁሉም ሰው መክሮታል፣ ጓደኛም አርቆታል፣ ቤተሰብም ተናግሮታል፣ አልሰማም። እንግዲህ ከምንም በላይ ከክብርም በላይ ዶላር ይበልጥብኛል ብሏል። ምን ማድረግ ይቻላል? ምን ማድረግ አይቻልም። የወደደ ይከተላል፣ ያልወደደ ደግሞ ይተዋል ማለት ነው። ባለፈው ራሱ ይህን ድራማ ሲጀምሩ ምን አሉ? እናንተ ብቻ comment እያደረጋችሁ ቪዲዮዬን እዩ፣ ሳታዩ አትፍረዱ፣ እስከ መጨረሻው እዩ አለ። እንግዲህ ዛሬ ትናንትና ሲጀመር ጥንስሱ ላይ አብርሽ ፍቅሬ ሩታ የሆነ ነገር እንደምትልና ፍቅር እንደምትቀር መቼም የሁሉም ግምት ነበረ። ለምን ከፍቅር ጋር ስለሆነ ድራማ መቀጠል ያለበት ፍቅር ወደኋላ ቀርታ እሱን ማባበል ምናምን ማስመሰል ነበረባት። ስለዚህ ይሄ ነገር እንደሚሆን ደግሞ ቀድመን አውቀን ነበረ እና ደግሞ ትናንትና በአብርሽ ቤት ስለመጣች ዛሬ በፍቅር ቤት አሁንማ ነቃን እኮ በቃ ተነቃቃን። በቃ አስነቃችሁ በራሳችሁ ጊዜ ማለት ነው። ስለዚህ ትናንትና በአብርሽ ቤት ዛሬ ደግሞ በሩታ ቤት እንደምትመጡ በፍቅር ቤት እንደምትመጡ አውቀን ነበር ማለት ነው። ለማንኛውም ይመቻችሁ፣ ስራ ስለሆነ ማለት ነው። ያው እንግዲህ የሆነ አድናቆት ሲበዛ ግን አንድ ቀን እንፎጭ ማለት ስላለ አስቡበት። ብንወርቅም መነሳት እንችላለን የሚለውን አስቡበት። ለምን አንዳንዴ ከልክ በላይ ተወደደ ብላችሁ በውሸት ሁሉ ነገር መጀመሪያም እኮ እናያለን፣ ከመጀመሪያም እንከታተላለን። በጣም የምታውቁት እከሌ ሄደች ታመምን፣ ሐኪም ቤት ገባን፣ እከሌ ታጣላች፣ ታረቅን፣ ጥላኝ ሄደች፣ እየተዋደርን ተለያየን፣ ደክማ ሐኪም ቤት ገባች፣ ነቃች። በቃ የእናንተ ድራማ ሁሌ ይሄ ነው። በቃ የሚያስተምር ነገር ይዛችሁ አትመጡ። በፊት በፊት ከሩታ ጋር እና አብርሽ በሚሰሩ ሰዓት እውነት ለመናገር ፍቅር ሩታ ብቻ ስለነበረች ተወዶ የነበረው ለትወና ነው። ተወዶ የነበረው እንደዛ ስለነበረ ሁሉም ሰው በቃ አብርሽ ብር ስለሚወድ ሁሉም ሰው ወደደለት፣ ሁሉም ሰው ተቀበላት። ለምን አትቀበላትም ተባለ፣ እንደዛ እንደዚህ ተባለ፣ ሩታን ተቀበላት ማለት ነው። ከዛም በኋላ ዩቱብ ማደገ፣ ዶላሩ መጣ፣ ብዙ ነገር ተቀያየረ እና በቃ ደስ የሚል ነገር እያሳዩ ነበር። ቢያንስ እንኳን ሰው ፍቅርን ሰው ተወደደ መቀበል እንዳለበት ሰውን መግፋት እንደሌለበት ብዙ ነገር ተምረናል።
አሁን ግን ሁሉም ነገር ገደል አድርገው ዶላር ብቻ እቤት ተቀምጠው ምን እንስራ፣ ህዝቡ ላይ ምን እንጫወት? ኧረ ተው ይበቃችኋል። አዛጋችሁን እኛን ራሱ